የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰነዝሩ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ዜናዎችን እንደዚሁም መረጃዎችን፣ ትንታኔዎችንና የተለያዩ እይታዎችን ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ለዛሬ ደግሞ በዚህ ሳምንት ከወጣችው ፍትህ መጽሔት የውጭ ጉዳይ አምድ ላይ ያየሰው ሽመልስ ኢትዮጵያ ለምን ተከሰሰች ሲል የጻፈውን ጽሑፍ ወደ እናንተ እናደርሳለን። በድጋሚ አብራችሁ እንድትቆዩ እንጋብዛለን። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አሊ ከኤርትራ ጋር ለማምጣት በሞከሩት ሰላም የኖርዌው ድርጅት ያዘጋጀላቸውን ሽልማት ሊወስዱ 9 ቀን ሲቀር የሰሙት ዜና አሳዛኝ ነው። ጠቅላይ ሚኒስትሩ በጎረቤት አገራት የውስጥ ጉዳይ ጣልቃ እየገቡ ነው የሚለውን መግለጫ ያወጣው የተባበሩት መንግስታት ነው። ሁለት ተከታታይ መግለጫዎችን ያስነበበው ድርጅቱ ኢትዮጵያ በተለይም በሶማሊያና በደቡብ ሱዳን የውስጥ ጉዳዮች የሚያደርጉት ጣልቃ ገብነት ቀጠናውን በእንቅርት ላይ ጆሮ ደግፍ ያደርገዋል ሲል አውግዟል። የተባበሩት መንግስታት መግለጫውን ከማውጣቱ ቀደም ብሎ የሶማሊያ ስድስት ፓርቲዎች በጋራ ባወጡት መግለጫ ጠቅላይ ሚኒስትር አብይ በሶማሊያ የሚያደርጉትን ጣልቃ ገብነት እንዲያቆሙ ጠይቀው ነበረ። ከዚያ በፊትም የፑንትላንድ አስተዳደር ጠቅላይ ሚኒስትር አብይና መንግስታቸው በሶማሊያ የውስጥ ጉዳይ እጃቸውን አስገብተው እየረበሹ መሆኑን የሚያትት መግለጫ አውጥቶ ነበር። የጁባላንድ ግዛትም ዋና አስተዳዳሪን አፍና ልትወስድ ነበር ስትል ኢትዮጵያን ከሳለች። ሶማሊያ ፌዴራል አገር ነው። ሶማሊላንድን ጨምሮ ስድስት ክልላዊ ግዛቶች አሉት። ፑንትላንድ፣ ጁባላንድ፣ ጋልሙዱግ፣ ደቡብ ምዕራብ፣ ሂርሸበሌ የዚህ ፌዴራላዊ መንግስት አካላት ናቸው። ሀገሪቱ ጠንካራ የክልል መንግስታት ያሉባት ብቻ ሳትሆን ክልላዊ ግዛቶቹ ለፌዴራሉ መንግስት የማይታዘዙ፣ ሉዓላዊ ስልጣናቸውን ያስከበሩ፣ ይልቁንም በኢትዮጵያ ውስጥ እንኳን ባልተለመደ ሁኔታ የጎንዮሽ ምክር ቤት ወይም horizontal council መስርተው ከፌዴራል መንግስቱም ሆነ ከሌላ ወገን የሚቃጣን ጥቃት ስጋት የሚመክቱበት መንገድ የቀየሱ ናቸው። በየጊዜው የራሳቸውን ምርጫ የሚያካሂዱ፣ የውጭ ግንኙነት ስራም በቀጥታ የሚያከናውኑ ናቸው። ይህ ደግሞ ጠንካራ ማዕከላዊ መንግስት ለሚፈልጉት የሶማሊያው ፕሬዝዳንት መሐመድ አብዱላሂ ፎርማጆ የሚመች አልሆነም። ከእነዚህ ጠንካራ ግዛቶች መካከል ጁባላንድ አንዷ ነች። ይቺ ግዛት በደቡባዊ ሶማሊያ የምትገኝና ከኬንያ ጋር የምትዋሰን ናት። ኬንያና ዩጋንዳ ያዋጡትን የአሚሶም ሰራዊት ያሰፈረችም ነች። ይቺን ግዛት የሚያስተዳድሩት መሐመድ ማዶቤ ይባላሉ። ሰውየው የአልሸባብ ወታደር የነበሩ ናቸው። ከ8 ዓመታት በፊት በኢትዮጵያ ሰራዊት ቆስለውና ተማርከው ጦር ኃይሎች ሆስፒታል ሲታከሙ ነበር። ከሕክምናቸው እንደወጡ ለተወሰኑ ጊዜያት በሂልተን ሆቴል ተቀምጠው በኢትዮጵያ የደህንነት ሰዎች የተሃድሶ ስልጠና ተሰጣቸው። ከዚያም አልሻባብን ደግሞ እንደማይቀላቀሉ በመተማመን ላይ ተደርሶ ወደ ጁባላንድ ተልከው የግዛቲቱ ፕሬዝዳንት ተደረጉ። በወቅቱ በአብዛኛው የግዛቲቱ ነዋሪ የሚወደዱ ሰው መሆናቸውም ከግምት ውስጥ ገብቶ ነው ይህ የተደረገው። ከዚያ በኋላ በጁባላንድ ምርጫዎች ሲደረጉም ማዶቤ እያሸነፉ የጁባላንድ ፕሬዝዳንት ሆነው ቀጠሉ። ማዶቤ በአገሪቱ ዜጎች ብቻ ሳይሆን በኬንያ የሚደገፉና የሚወደዱም ጭምር ናቸው። ኢትዮጵያ ላይ ሊሰነዝሩ የነበሩ የአልሻባብ ጥቃቶችንም ቀድመው እንዲከሽፉ ዋነኛ የመረጃ ምንጭ ሆነው ሰሩ። በዚህ ሁኔታ ውስጥ እያሉ ነው እንግዲህ በኢትዮጵያ የመንግስት አስተዳደር ለውጥ ተደርጎ ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት። ባሳለፍነው ነሐሴ መጨረሻ በጁባላንድ ምርጫ ይካሄድ ነበር። በዚህ ምርጫ ላይ ማዶቤ በድጋሚ እንደሚመረጡ ቅድመ ትንበያዎች አሳይተዋል። እኚህ ከፕሬዚዳንት ፎርማጆ ህገወጥ ትዕዛዝ አልቀበልም የሚሉ የክልል አስተዳዳሪ ምርጫውን ማሸነፋቸው እንደማይቀር ተረጋገጠ። ከዚያም መሐመድ ፎርማጆ ከወዳጃቸው ጠቅላይ ሚኒስትር አብይ ዘንድ እገዛ ጠየቁ። ልክ በደቡብ ምዕራብ ክልል እንዳደረጉት ተቃዋሚዎቻቸውን አፍኖ በመያዝ እንዲተባበሯቸው ጥያቄ አቀረቡ። እንደ አንዳንድ ሚዲያዎች ዘገባ ኢትዮጵያ ይህን ለማድረግ ተስማምታ ወታደር ልካ ነበር፣ ግን ተልዕኮ አልተሳካም ይባላል። ይህ ሙከራ እንደ እውነት ተቆጥሮ በአንድ በኩል ኢትዮጵያና ኬንያን አቃቃረ፣ በሌላ በኩል ደግሞ ለዓመታት የኢትዮጵያን ጥቅም ለማስጠበቅ ሲያገለግሉ የነበሩት ማዶቤ አቤቱታቸውን ለተባበሩት መንግስታት፣ ለአፍሪካ ህብረትና ለኢጋድ እንዲያቀርቡ ሆነ። ጠቅላይ ሚኒስትር አብይ የሶማሊያን ፌዴራላዊ መንግስት አግዞ ተደጋጋሚ ወረራ እያደረገብኝ ነው ሲሉ ከሰሱ።
የተባበሩት መንግስታትም ሰሞነኛውን መግለጫውን ለማውጣት ይችን እንደ ግብአት ተጠቀመባት። የነሐሴው ምርጫ በመሐመድ ማዶቤ አሸናፊነት ከተጠናቀቀ በኋላ የፎርማጆ መንግስት ሌሎች ስልቶችን ተጠቅሞ ፕሬዝዳንቱን ማንሳት ፈለጉ። አሁንም ምክክራቸው ከኢትዮጵያዊ ጠቅላይ ሚኒስትር አብይ ጋር ነበረ። ኢትዮጵያም ነሐሴ ላይ ሰራችው ከተባለው ስህተት አልተማረችም። ጥቅምት 4 ቀን 2012 ዓ.ም በኢትዮጵያ መከላከያ ደህንነት ኃላፊዎች የሚመራ ሰራዊት ወደ ጁባላንድ በሰሜናዊ ጌዶ ዞን ዶሎ ከተማ ገባ። ሉቅ፣ ዶሎ፣ ባላንጣሆ የሚባሉ ግዛቶችን የሚያስተዳድሩ ኮሚሽነሮችን ለ3 ተከታታይ ቀናት ሲያወያይ ከረመ። በመጨረሻም ሶስቱንም ኮሚሽነሮች ወደ አዳማ ይዟቸው መጣ። ሶስቱ የጁባላንድ ሹማምንት አዳማ ሲደርሱ የገጠማቸው ነገር የተለየ ነበር። የሶማሊያ ፌዴራላዊ መንግስት የደህንነት መስሪያ ቤቱ ምክትል ሹም አብዱላሂ ኩላኔ ቀድሟቸው ደርሰዋል። የኢትዮጵያ ወታደሮች እነዚህን የጁባላንድ ባለስልጣናት ለአብዱላሂ ኩላኔ አስረከቡ። አብዱላሂም እነዚህን ሰዎች አስገዳጅ ስምምነቶች እንዲፈርሙ አስገድደዋቸዋል ተባለ። የፈረሙት ስምምነትም የመጡበትን ግዛት ሉዓላዊነት የሚጻረሩ መሆኑን በኋላ የጁባላንድ ክልላዊ መንግስት ደርሼበታለሁ ብሏል። ይህ ሁሉ የሆነ መሆኑን የሰማው የጁባላንድ አስተዳደርም በመሐመድ ማዶቤ የሚመራው ማለት ነው፣ የደረሰውን ችግር ለማጤን ምክትል ተቀዳሚ ፕሬዚዳንቱን ወደ ሰሜናዊ ጌዶ ዞን ላከ። ይሁን እንጂ ነገሮች እንደጠበቀው አልሆነም። ሰውየው ወደ በሌዴ ሀዋ መግባታቸውን የሰማው የኢትዮጵያ ሰራዊት ከተማዋን ወረራት። ተቀዳሚ ምክትል ፕሬዚዳንቱ ባሉበት ከተማ ነዋሪዎች የጁባላንድን መንግስት ተቃውሞ ሰልፍ ወጡ። ህዝቡ ሰልፍ እንዲወጣ የቀሰቀሰው የኢትዮጵያ ሰራዊት እንደሆነም ተወራ። የሶማሊያ ፌዴራላዊ መንግስት በሉዓላዊ በስልጣኔ ላይ ጣልቃ እየገባ ነው በሚል ለእርሱ አልታዘዝም ያለው የጁባላንድ አስተዳደር ከነሐሴ እስከ ጥቅምት ድረስ እንዲህ ባለ ቀውስ ውስጥ እንዲሰነብት ኢትዮጵያ የአንበሳውን ድርሻ ወስዳለች ተብሏል። ይህን ተከትሎ የውጭ ግንኙነት ስራን የማከናወን ህገ መንግስታዊ ስልጣን ያላት ጁባላንድ ኢትዮጵያን ከሳ ለተባበሩት መንግስታት፣ ለአፍሪካ ህብረትና ለኢጋድ አቤቱታዋን አሰምታለች። የተባበሩት መንግስታትም የውግዘት መግለጫውን ያወጣው ከዛ በኋላ ነበር። ከላይ እንደገለጽኩት ደቡብ ምዕራብ ክልል ከሶማሊያ ፌዴራላዊ ግዛቶች አንዱ ነው። ባለፈው ዓመት በዚህ ክልል ውስጥ ልክ እንደ ጁባላንድ ምርጫ ይካሄድ ነበር። ምርጫው ግን አሁንም በሶማሊያው ፕሬዝዳንት የሚወደድ አልነበረም። በተለይም ሙክታር ሩቦ የሚባለውና በክልሉ ውስጥ በድጋሚ ለማሸነፍ የሚወዳደረው ፖለቲከኛ ለፎርማጆ የሚጎረብጥ ነው። በአካባቢው የሚገኘው የአሚሶም ሰራዊት ሙክታር ሮቦን በብርሃን ፍጥነት አሰረው፣ ለሶማሊያ ፌዴራላዊ መንግስትም አስረከበው። የግዛቲቷ ነዋሪዎች ሁኔታውን ተቃወሙ። የሙክታር ደጋፊዎች ከአሚሶም የኢትዮጵያ ሰራዊት ጋር ተታኮሱ። እርባና ግን አልነበረውም። ሙክታር ሮቦ ከምርጫው በፊት ታሰረና ለፎርማጆ ታማኝ የሆነው አብዱል አዚዝ ላፍታጋሬን ተሾመ። ይህንን ጉዳይ የተባበሩት መንግስታት በቦታው ተገኝቶ መርምሮ የደረሰበት ነው። ድርጅቱ ወደ ቦታው የላካቸው ባለሙያዎች የሙክታር ሮቦ መታሰር የክልሉ ነዋሪዎች ጸረ ኢትዮጵያ ስሜት እንዲያጎለብቱ የሚያደርግ ነው። የአካባቢው ሕዝብ ከአሁን በፊት የሚታወቀው በጸረ አልሻባብ ዘመቻዎች ላይ የኢትዮጵያን ሰራዊት ሲተባበር ነበር። የአሁኑ የኢትዮጵያ ድርጊት ግን በጸረ ሽብር ስራዎችም ላይ እንቅፋት መሆኑ አይቀርም። የሙክታር ሮቦ ደጋፊዎች ከኢትዮጵያ ሰራዊት ጋር ተታኩሰው ብዙዎች ተገለዋል ይላል ይህ የተባበሩት መንግስታት ድርጅት በቦታው ተገኝቶ ያጣራው መረጃ። ይህ ጉዳይ በዚህ ሰሞን መነጋገሪያ ነበር። ጠቅላይ ሚኒስትር አብይ በተለይም የአሚሶን ሰራዊት ተጠቅመው በሶማሊያ የውስጥ ጉዳይ ላይ ጣልቃ መግባታቸው ሲያስወቅሳቸው ነበር። በአስገራሚው ነገር ግን አሁንም የጋልሙዱግ ክልል በመጪው ምርጫ ምክንያት ጫና እያደረጉብኝ ነው ስትል የአዲስ አበባውን መንግስት መውቀሷ ነው። የሶማሊያ ፖለቲካው ስብስብና ፍጹም ባህላዊ ነው። ከፌዴራል መንግስቱ ይልቅ የክልል መንግስታት፣ ከባለስልጣናት ይልቅ የጎሳ መሪዎች ይደመጣሉ። በዚያ ላይ ደግሞ የውጭ መንግስታት ከፍተኛ ፍላጎት አለ። ፌዴራሉ መንግስት እነ ካታርና ቱርክ፣ የክልል መንግስታትን ደግሞ የተባበሩት አረብ ኤምሬቶች፣ ሌሎችም ይደግፏቸዋል። የፌዴራሉ መንግስት በካታር የሚደገፍ ነው። በቢሮክራሲ ውስጥ የካታር ሰዎች አሉ። ለምሳሌ ፉአድ ያሲን የተባለው የደህንነት ኃላፊ ካታራዊና በወር 5 ሚሊዮን ዶላር፣ አንባቢዎች ሆይ ቁጥሩን አልተሳሳትኩም፣ የሚከፈለው ሰው ነው። የፎርማጆ መንግስት የደህንነት ተልእኮች የሚሰራው ይህ ሰው ቱርክ ሰፊ ባህር ኃይል በሶማሌ ለማቋቋም ካላት አቋም ጋር አብሮ ስራዎችን እንደሚሰራ ይነገርለታል። ክልላዊ ግዛቶቿ ደግሞ ሁሉም ወደብ አላቸው። ሁሉም የውጭ ግንኙነት ስራ ያከናውናሉ። ሶማሌላንድ፣ ጁባላንድ እና ሄር ሸበሌ ደግሞ በተለይ በተባበሩት አረብ ኤሚሬቶች ይደገፋሉ። ይህ እንግዲህ የመካከለኛው ምስራቅ ፖለቲካዊ ትርምስ በሶማሌ ያለውን ቀጣይ ክፍል የሚያሳይ ነው። በባህረ ሰላጤው ሀገራት መካከል መከፋፈል ከተፈጠረ በኋላ ካታር በአንድ ወገን፣ እነ ተባበሩት አረብ ኤሚሬቶች ደግሞ በሌላ ወገን ተሰልፈዋል። ሶማሌ ውስጥ ሲገቡም ይህን አሰላለፋቸውን ይዘው ነው። ካታር ሶማሊያን የምትደግፈው ክልላዊ መንግስታትን ለማዳከም ነው። እነ ተባበሩት አረብ ኤሚሬቶች ደግሞ ክልላዊ ግዛቶችን የሚደግፉት አንድም ከሀብታቸው ለመጠቀም ለአብነት እንደ ወደብ ያሉትን፣ ሁለትም ከካታር ጋር የገቡትን የውክልና ግጭት በልጦ ለመገኘት ነው። አሁን ጥያቄው ጠቅላይ ሚኒስትር አብይ እንዲህ ባለው ውስብስብ የፖለቲካ አሰላለፍ ውስጥ ገብተው እዚህ ግባ የማይባል ተሰሚነት የሌለውን የፌዴራሉ መንግስት አግዘው በሶማሌ ፖለቲካ ላይ ለምን ጣልቃ ገቡ የሚለው ነው። የሶማሊያ ፌዴራላዊ መንግስት ከተቋቋመበት ጊዜ ጀምሮ ኢትዮጵያ ገለልተኛ አቋም ወስዳለች ማለት አይቻልም። የኢትዮጵያን ጥቅም ያስከብራሉ የተባሉ እርምጃዎች ተወስደዋል። ይህ ያለ ምክንያት አይደለም ይላል አንድ ረዘም ላሉ ዓመታት በሶማሊያ ፖለቲካ ውስጥ ሲሰራ የነበረ ኮሎኔል። በአንድ በኩል በሶማሊያ ያሉ ክልል መንግስታት ጠንካራና ተደማጭነት ያላቸው፣ ህዝባዊ መሰረት ያላቸውም ናቸው። በሌላ በኩል ደግሞ የኢትዮጵያ ጥቅም የሚከበረው ከነዚህ ክልላዊ መንግስታት ጋር በሚሰራ ስራ ነው። ምክንያቱም ከስድስቱ ክልላዊ ግዛቶች አራቱ ከኢትዮጵያ ጋር ድንበር ይዋሰናሉ። እነዚህ ክልሎች በጸረ አልሻባብ ውጊያ ላይ ተባባሪዎቻችን ብቻ ሳይሆኑ የሽብር ኃይሉን ጸረ ኢትዮጵያ እቅዶች በቀላሉ እንድናውቅና እርምጃ እንድንወስድ ሲያደርጉን ነበር በማለት ያብራራል ኮሎኔሉ። በእርግጥ ኮሎኔሉ ልክ ነው። ሶማሌላንድና ጁባላንድ ብቻቸውን የኢትዮጵያን ምስራቅ አፍሪካ የደህንነትና የመረጃ ማዕከላት ሆነው ኖረዋል። ለብሔራዊ ጥቅም ስል እዚህ ጋር የማልዘረዝራቸው ጥቅሞች አግኝተንበታል። ይሁን እንጂ ባለፈው አንድ ዓመት ኢትዮጵያ ከፌዴራሉ መንግስት ጋር የገባችውን ወዳጅነት ምክንያት በማድረግ ሁሉም ክልላዊ ግዛቶች ፊታቸውን አዙረዋል። ከኛ ይልቅ ሌሎች ጎረቤቶቻችንን ተመራጭ አድርገዋል። ለምሳሌ ሶማሌላንድ ከጅቡቲ ጋር፣ ጁባላንድ ከኬንያ ጋር የመሰረቱት ግንኙነት የብሔራዊ ደህንነታችንንም አደጋ ላይ በሚጥል አኳኋን መሄድ ጀምሯል። የበርበራ ወደብ ነገርም 30% ድርሻ ለመግዛት ሂደቱ ተጀምሮ ነበር፣ አደጋ ላይ ይወድቃል። ከጠቅላይ ሚኒስትር አብይ መምጣት ወዲህ ደግሞ ጅቡቲና ኬንያ በኢትዮጵያ ደስተኛ አይደሉም። በኢጋድ ስብሰባ ላይ አኩርፎ እስከ መቅረትም ደርሰዋል። በተለይ በሶማሊያ ውስጥ ጉዳይ ላይ በትብብርና በመናበብ በጋራ ለመስራት ኢትዮጵያና ኬንያ ከዓመታት በፊት የተፈራረሙ ስምምነት ወደ ጎን ተብሎ የጠቅላይ ሚኒስትር አብይ መንግስት የኡሁሩን አስተዳደር በሚጋፋ አኳኋን በፎርማጆ መንግስት የውስጥ ጉዳይ ያደረገው ጣልቃ ገብነት ናይሮቢን አበሳጭቷል። በዚህ ልክ ጎረቤቶቻችን ጋር መቃቃር ውስጥ ከገባን ደግሞ ከፍተኛ ዲፕሎማሲያዊ፣ ፖለቲካዊና የደህንነት ኪሳራ መከናነባችን አይቀርም። ከላይ እንደገለጽኩት የሶማሊያ ክልላዊ ግዛቶች ለፌዴራሉ መንግስት የማይገዙ ብቻ ሳይሆኑ በእርሱም ላይ ቂምና ንቀት ያላቸው ናቸው። ፎርማጆ ሞቃዲሾ አካባቢ የሚገኘው የመሪሃን ጎሳ አባል ናቸው። መሪሃን ደግሞ ሶማሊያን ያፈረሳት ፕሬዚዳንት ሰዒድ ባሬ ጎሳ ነው። ፎርማጆ እና ባሬ ደግሞ ዘመዳሞች ናቸው። እነዚህ ክልላዊ ግዛቶች የፕሬዚዳንት ፎርማጆን መንግስት የሚጠሉት የፌዴራል መንግስት ስለሆነ ብቻም አይደለም፣ ከመሪሃን ጎሳ ስለሆነም ጭምር እንጂ። መሪሃን ሲባል ኮሎኔል ባሬን የሚያስታውሱት እነዚህ የክልል ግዛቶች በያኔው ፕሬዚዳንት የደረሰባቸውን ጭፍጨፋና መከፋፈል አይረሱትም። በዚህም ምክንያት ከነዚህ ጎሳ ለመጡት እንደ ፎርማጆ ላሉ ሰዎች የመታዘዝና ከእርሱ ጋር አብሮ የመስራት ፍላጎት የላቸውም። እንግዲህ በተባበሩት መንግስታት ያስከሰሰና በተግባርም የታየው የኢትዮጵያ መንግስት ተግባር ህገ መንግስቱን በሌሎች ሀገራት የውስጥ ጉዳይ ጣልቃ አለመግባት የሚለውን ይጥሳል። የተባበሩት መንግስታትን ቻርተርም ይጻረራል። ታዲያ ጠቅላይ ሚኒስትር አብይ እንዲህ ባለ የፖለቲካ ዲሞግራፊ ውስጥ ለምን ዘው ብለው ገብተው ከማይወደድ ሰው ጋር መስራትና የኢትዮጵያንም ጥቅም የሚጎዳ ተግባር ውስጥ ገቡ የሚለውን ጥያቄ ስንመልስ ማብራሪያችን ከመላምት አይዘልም። በአንድ በኩል ከወራት በፊት የኬንያ የውጭ ጉዳይ ሚኒስትር አማካሪና የሚኒስትሩ አባል ፒተር ካግዋንጃ የጻፈው ደብዳቤ አብይ፣ ኢሳያስና ፎርማጆ የኩሽ ማህበረሰብ ሊመሰርቱ ፌዴራላዊ ግዛቶችን እያጠቁ ነው በሚል ከገለጸው ጋር የሚመጋገብ ነው። በእርግጥ ይህ ብዙም አያሳምንም። እነዚህ ሶስት መሪዎች በጠንካራ ማዕከላዊ መንግስት የሚያምኑ ናቸው። አቶ ኢሳያስ አገራቸው ውስጥ ያለ እርሳቸው እውቅናና ፈቃድ የአንዲት ክልል ቀበሌ ሊቀመንበር እንኳ አይሾሙም።
ጠቅላይ ሚኒስትር አብይ የህግ ባለሙያዎችን ሰብስበው በክልሎች ከርዕሰ መስተዳደር እስከ ካቢኔ አባላት ድረስ መቀየራቸውን ተናግረዋል። ፎርማጆም የሚፈልጉት ይህንኑ ነው። በአንድ እዝ ስር የሚገቡ ታዛዥ ክልላዊ መንግስታት እንዲፈጠሩ መፈለግ አንዱ ምክንያት ሊሆን ይችላል። ሁለተኛው አማካሪና ለመስማት ነው። የሶማሌ ፖለቲካ ከላይ ካስቀመጥኩትም በባሰ ውስብስብና አስቸጋሪ ነው። ይህንን የሚያውቁ ሰዎችን በማቅረብ ኢትዮጵያም ጥቅሟን የምታስጠብቅበትን ህጋዊ መስመር ይዞ መጓዝ ያስፈልጋል። በኢትዮጵያ ሀብትና ጊዜ ተምረው የሶማሊያንም ሆነ የሌሎች ሀገራትን ጉዳይ ሲያጠኑ የነበሩ የቀድሞ ደህንነት፣ የውጭ ጉዳይና የመከላከያ ሰዎችን ማሰናበት መጨረሻ ላይ በዓለም አቀፍ የመንግስታት ህብረት እስከ ማስከሰስ የሚደርስ ያለ ዋጋ ያስከፍላል ሲል ያየሰው ሽመልስ በዚህ ሳምንት በወጣው የፍትህ መጽሔት ላይ ኢትዮጵያ ለምን ተከሰሰች በሚለው ጽሁፉ ዳሶታል። ምርጥ ሚዲያ እንደዚህ ለእናንተ አቀረበላችሁ። ከምርጥ ሚዲያ ጋር ለሚኖራችሁ ቆይታ እጅጉን አድርገን እናመሰግናለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።